ልጅ ካታሳዝነክም ስለ ልጅ ካታስብም እኔ አሁን የጀሚላን ቁጥር ትሰጠኛለህ? አዎ ቁጥሯን ትሰጠኛለህ፣ አናግራታለሁ። ያንተንም ቁጥር ትሰጠኛለህ። እኔ የስነ ልቦና ሐኪም አገናኛለሁ። ማለት ነገ ሞተክ ወይ ገለህ ከእስር ቤት ገብተህ ይህን ዜና ሰምቼ መጸጸት አልፈልግም። ገባህ? እሺ።
ፈልገው ሀቢባ መሰለሽ፣ አሁን ልጄማ በጣም ታዛዘኝ አልኩሽ እኮ፣ የልጄን አያት ወይም የሚስቴን አባት አልገልም ብዬ ከሀገር ወጣሁ እኮ ያልኩሽ ነው። ለሪም ጎልድ ይላሉ በቃ ተዘግታብኛል። አንቺን እንዳገኝ በነገራችን ላይ ያልጠርቁት ጥረት የለም አንቺን እንዳገኝ። ምክንያቱም ከዚህ ከአንቺ ጋር ብቻ አንዳንድ የማይረባ ነገር ሲያቀርቡ ሚስቴን ቀማኝ ወይም እንደዚህ ከሀገር ይሄ አይደለም። አሁንም ሀቢባ መሰለሽ ቢያንስ 27 አበገር ትኩረት ማድረግ ያለብሽ። ሁለተኛ ከ100 በላይ በቃ የመስጊድ ኢማም ሙአዚኖች ጓደኞች ናቸው። በጣም እንደዚህ አቅመ ደካማ ያልተሸመገለ ፍጥረት የለም። 6 ወር 6 ወር ቀን በቀን ነው ሽማግሌ የምልከው። 6 ወር 6 ወሩን በሳምንት ሁለት ጊዜ ምናምን በቃ አመት ነው ያሸመገልኳት። ይህን ነገር ዋጋ የከፈልኩበት እስከሆነ ድረስ መሰለሽ አሁን እንደዚህ የሆነ ታሪክን አቀረብኩና ወጣሁ ወይም በቃ እንደዚህ እንደዚህ አድርግሽ እንዲያታየኝ ነው የምፈልገው። ሁለተኛ ነገር ስለምክራችሁ ተመክሬ አልኩሽ እኮ ሸህ እንግዲህ ከሸህ በላይ ምንም ነገር የለም፣ ከኡስታዞች በላይ አልተመለስኩም። ቁርአንም ተቀርቶብኝ ልመለስ አልቻልኩም። ምክንያቱም እንደዚህ የሆነ ሲህር የተደረገባቸው ፍቅር አይለቃቸዋል። እኔ አልለቀቀኝም ሀቢባ፣ እኔ አልለቀቀኝም። ማንነቴ ነው ልሆን አልችልም። ረከስኩ። የእውነት ወላሂ ነው
ወንድሜ፣ ያንተ እኮ ሲሂር አይደለም።
ገብቶሻል?
ያንተ ጉዳይ አዳምጠኝ። ቃል ገብቼልሃለሁ። ቁጥርህን ተቀብዬ የሚስትህን ቁጥር የጀሚላን ተቀብዬ አናግራትና የመታረቅ እድል ካላችሁ ትታረቃላችሁ። የስነ ልቦና ሐኪምም አገናኝሃለሁ። የምር ስላመንኩ ቀልድ ስላልሆነ ህይወት ስለሆነ ነው እኮ ይሄን እናደርጋለሁ ያልኩ። ግን ያንተ ጉዳይ ስሂር አይደለም፣ ይሄ መተት አይደለም፣ ምንም አይደለም። እልህ እልህ ታውቃለህ፣ እልህ ነው የያዘ ካንተ።
ላ ወላሂ ላ
አልፈልግም ስላለች እልህ። እሺ ምንድን ነው? እሺ ቆይ፣ እሺ ፍቅር በግድ ይሆናል ወንድሜ? አንተ ማትፈልጋት ሴት መታ አፈቅርሃለሁ ብትልህ ማትፈልጋት ሴት እሺ
አልቀበልም፣ አልቀበልም። የማልፈልጋት ሴት አሁን ብትላል እሷ ግን አይወልሽ አይባይ መሰለሽ 5 ዓመት ስንኖር አልኩሽ እኮ፣ ምክንያቱም ጥግ ከዚህ በላይ እኔ ምን ልሆንልህ ያለችኝ በቃ ማለት ጥግ ድረስ ዋጋ የከፈለችልኝ ልጅ ነሽ እኮ አልኩሽ። አሁን እሱ አታፈቅረኝም ዛሬ አሁን ፍቅሯ አለቀላት ብዬ አይደለም ራስንም ላሳምነው እሷም ይሄን አትልም። No, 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 no ሀቢባዬ፣ እልህ የሚባለው ነገር መሰለሽ፣ እልህ የሚባለው ነገር በቃ የማላውቃትን ሴት ወይም በቃ ምንም ነገር ምንም ግንኙነት ያለን ሴት የሆነ በቃ እንዴት እሺ አትለኝም እሷ ብዬ የሆነ ጥረት ሳደርግ ነው ያ ነው እልህ የሚባለው። ይሄ እኮ የልጄን እናት አካሌን ብዙ ነገር የሆነችልኝን አገር ሰላም ብዬ ጥያት ከቤቷ የሄድኩትን ወደ ሳኡዲ አገር ሰላም የተይዤ ስመጣ የመጥቼ ሌላ ታሪክ ያገኘሁትን ያን ነገር ደግሞ እኔና እሷ የምናወራው ነገር አለ በግል ሌላውን ቢሰጁ ምናምን ነገር ከሀገር ስወጣ የሚገርምሽ በቃ ከዚህ በላይ ምን ልሆንልህ?
ሌላ ደግሞ ልንገርህ ወንድሜ መሐመድ ይኸውልህ ከዓይኔ ራቀ ከልብ ይርቃል።
አቤት።
ጥለሃት ሳውዲ ሄድክና ከዓይኗ ስትርቅ ረሳችክ ሊሆን አይችልም።
እሱ ልክ ነሽ። እሱ ልክ ነሽ።
አሁን እሺ እሷ ትምጣ፣ እሷ ትምጣና ከእሷ የምንስማው ትምጣ።
እሱ ልክ ነሽ። ትመጣለች ብለሽ ነው? አትመጣም ማለት እንዴት ትመጣለች ብለሽ?
ምን አድርገሃት እንደሆነ ይወጣላት? ለምን አትመጣም?
እኔ የምነግርሽ ነገር አሁን ይሄ ሁሉም ሰው ያወቀው ታሪክ ነው። ተሸሽጌ ወይም የሆነ ነገር እያልኩ እየነገርኩሽ
እኮ ዓለምን ቢያውቀው እኛም ደግሞ ከመሐመድ እንደሰማነው ከጀሚላም መስማት አለብን።
የታወቀ ነው ይሄ በቲክቶክ ያለውን ነገር ታሪክ
ከእሷም እንስማ።
እኮ ደስ ይለኛል።
ትምጣ። Share አድርግላት፣
ከመጣችልኝ ደስ ይለኛል።
Share አድርግላት። ቲክቶክ ስሟን ንገረን።
Block አድርጋኛለች። አሁን block አድርጋኛለች።
እሺ ለኛ ንገረን። እኛን Block አላረገችንም።
ረምላ ይባላል። ረምላ።
እኛ share
ረምላ ልጻፍ ብሎ ልጻፈው እንደዛ አድርጋለች።
በልጃችሁ በልጃችሁ ስም ነው። አዎ ጻፈው፣ comment ላይ share እንዲያደርጉላት። ረምላ ነው ይጽፈዋል comment ላይ እንትን በሉ። እኔ አሁን መስዬን አስገባትና ስልክ ቁጥርህን የእሷንም እኔም እጠራታለሁ በዋትሳፕ፣ የእሷንም ያንተንም ስልክ ትልክልኛለህ። ግን ማወቅ ያለባችሁ ነገር በግድ የሚሆን ነገር የለም። አሁን እሷ
ይሄ ነው ሀቢባዬ profile ላይ ኒቃቢስት የተለበሰች እህቷ ነው profile ላይ ማለት ነው። ጥቁር
እሺ፣ share አድርጉላት ውዶቼ። እሺ ቁጥርህን ለመስዬ ላክላት። ስልክ ቁጥር ያንተንም የጀሚላ ነው።
Okay፣ እሺ። እና ሀቢባዬ በቃ please።
ይኸውልህ አንተ መሐመድ እልህ አይደለም ብለሃል። ልንገርህ፣ አዎ እልህ አይደለም። ምክንያቱም ሚስቴ ነበረች። እኔ ጥያት ሳውዲ ሄጄ ስመለስ ነው ተለውጣ ያገኘኋት።
ባስቀመጡበት የሚገኘው ፈጣሪ ብቻ ነው። የማይለወጠው ፈጣሪ ብቻ ነው። አንድ ሰው አንድ ቀን በቃኝ ሊል ይችላል፣ ሊበቃው ይችላል።
እኔ አልበቃኝማ።
አይቻልም። አንዴ ከተጋባን እኔ ያልበቃ አንተ ስላልበቃክ እሷ ከበቃት መተው አይቻልም? አትችልም? መብት የላትም?
እንደ ሀቢባዬ ጤነኛ መስልሻለሁ? አሁን ግን ወንድ ልጅ እንደው ከዚህ በላይ እንደው ክብሩን ዝቅ ሲያደርግ ከዚህ በላይ አይተሽ ታውቂያለሽ? በጣም ከባድ እኮ ነው።
እልህ ነው ወንድሜ።
እኔ እኮ ራሴ እኮ አይደለም። ኧረ በአላህ ሀቢባዬ ወላሂ አይደለም፣ እልህ አይደለም ወላሂ። እልህ ቢሆን እሷን የሆነ ነገር እንትን አላለም ነበረ። ለእሷ እኮ እንደዚህ እየጎዳችኝ አልኩሽ እኮ፣ እንደዚህ እየጎዳችኝ እኔ ለእሷ ነው የማስበው። ማንም ሰው እንዲናገርብኝ አልፈልግም። ሰው በነገራችን ላይ ማንም ሰው ወላሂ ነው የምልሽ። ተረዳሽኝ አይደለ?
Mute ሆኜ ነው እንዴ ሳወራ የነበረው?
አዎ።
ወይ ወይ ወይ! እሺ ቆይ ገጣሚ ለማ የሚልክ ነገር አለ።
ሰላማችሁ ይብዛልኝ ሀቢባዬ፣ ሁላችሁም። ወንድሜ መሐመድ እንዴት ነህ ወንድሜ? ሰላም ነህ?
አለ አለ፣ ሰላም ነው አልሐምዱሊላህ።
ሰላም ብዝት ይበልልኝ። እልህ እየተናነቀኝ ነበር እየሰማሁ ያለሁት። አይዞህ የኔ አንበሳ፣ አንተ እኮ ጀግና ነህ፣ ጀግና። ስጋህ ተዘልዝሎ በባዕድ አገር ኩላሊትህ ሊወጣ የነበረ ፈጣሪህ አላህ ግን ከዛ አትርፎ ያወጣህ ጀግና አንበሳ ነህ እኮ። አንድ ነገር ማሰብ ያለብህ ሰይጣን ቢሳካለት ኖሮና እዛ በባዕድ ሀገር ኩላሊትህን ቢያወጡትና ብትሞት ኖሮ ዛሬ አንተ በቀልን አታስብም ነበር፣ ሞተሃልና። በህይወት ብትኖርም ያን አካልህን ስጋ ተቆርሶ ወጥቶ ይህን በቀል አታስበውም ነበረ። ያንን አምላክህን በማሰብ ከሆነ ይሆናል፣ ካልሆነ አይሆንም። ጀሚላዬን ትወዳታለህ፣ እንደተረዳሁት ታፈቅራታለህ። የሚያፈቅሩትን ሰው ደግሞ እሷ በፈለገችው መንገድ እስከ ጥግ ሂድላት፣ ታግባ፣ ትውለድ፣ መስዋዕት ክፈልላት። የኔ አንበሳ፣ በምንም ተአምር ወንጀል ውስጥ አትግባብኝ የኔ ልጅ፣ ወንጀል ውስጥ አትግባ። ሲያልፍ ያልፋል።
ላቋርጥ።
እሺ።
ይኸውልህ ተረዳኝማ። ምናልባት እንደዚህ የሆነ አማርኛ እንግዲህ መቼም አንድ ሰው ሲያወራ ምናምን ነገር እኔ አሁን ይሄን እያወራሁ ያለው ምንድን ነው ለማስረዳት የሞከርኩት ነገር ነው እንጂ አሁን ጤነኛ ምንም ምክርም ምንም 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 መስማት የማልችልበት ደረጃ ላይ ነው ያለሁት አሁን ማለት ነው። አሁን መሰለህ ዋናው እኔ target ያደረኩት ምንድን ነው እሷንና እሷን ማግኘት ብቻና ብቻ ነው። ስለ መግደሉ ምናምን ነገር ደግሞ ምንድን ነው ይሄ በቃ ፈርድ ነገር ነው። ምክንያቱም ምንድነው ህይወቴን ቀማኝ፣ በቃ ህይወቴን እኮ ማለት ራሴን ማንነቴን ቀማኝ ሰውየው አባቷ። ስለዚህ ይሄ ሰው ደግሞ ጥሩ ሰው ሆኖ በነበር ወይም በቃ ኧረ ያ ሰው መልካም ሰው ብሎ የሚመሰከርለት ሰው በነበረ እሽጠይ በቃ እኔ ጥፋተኛ ነኝ ወይም በቃ ብዬ አምኜ ልቀበል ነበር። ግን አይደለማ ሰውየው። ምክንያቱም ልጅ የወለደችልኝን እኔ ልጄ የአባትያ እጅ ወይም የእንጀራ አባት እጅ እጇን እንዲጨብጣት አልፈልግም፣ በህይወት እያለሁ ማለት ነው። ያ መቼ መሰለህ አሁን ይዘገያል። አሁን ላይ ግን ምንድን ነው እኔ ታገባለች የምታገባው እያልኩ አይደለም፣ አታገባምም። እሷ ወደ ቤቴ ወይም እኔ ጋር ካልኖረች አይኖርም ሰውየው፣ በቃ እንደው አይኖርም። ለምን መሰለህ ወንድምዬ፣ ለምን መሰለህ እኔ አንደኛ የትውልድ ሰፈሬን አሁን አጥቻለሁ። በቃ ምክንያቱም መሐመድ አደም እንደዚህ ሆነ። መሐመድ እኔ ስሜ ትልቅ ነበር በምንም ነገር በፊት በቃ የሆነ ትልቅ ነበርኩ። አሁን ትንሹኛ የኛ አካባቢ ደግሞ ማህበረሰቡ ትንሽ ግንዛቤ እጥረት አለባቸው። በቃ ምንድነው ለፍቅር እንደዚህ ሆነ ብለው አምኖ መቀበል የሚችል ሰው የለም። ምክንያቱም በቃ የሆነ ተራ ነገር አድርገው የሚያስቡትና እንደዚህ አይነት ማህበረሰብ ስላደኩ ወይም ተወልጄ ስላደኩኝ እነዛ ሰዎች ጋር አሁን መኖር አሁን ስልኬን ዘግቼ ነው ያለሁት። በቃ ብዙ ነገር ሁኛለሁ እና ምንድነው ወንድሜ እሷን እስካላገኘው ድረስ ሀቢባ እልክ አድርገሽ እንዳትወስጅብኝ። አሁንም ደግሞ የምነግርሽ እልህ ምናምን የሚባለው ነገር እርሺው። እልህ አይደል የልጅን እናት እልህ የሚባል ነገር የለም።
አንድ ላቋርጥህ ነው።
ከትዳር ላይ ደግሞ ሌላ ማፍቀር ደግሞ በክርስትናም በእስልምናም በድንጋይ አምላኪም በእንጨትም አምላኪ ከትዳር ላይ ፍቅር ወይም ከትዳር ላይ ትዳር የለም።
የለም።
በክርስትና 80 እንኳ ምንም ነገር የለም።
ነገር አዳምጠኝ የኔ አንበሳ፣ ይኸው አዳምጠኝ። ታገኛለህ፣ ሚስትህን ታገባታለህ፣ መልሳችሁ ትጋባላችሁ። ይሄ ውስጤ የሚነግረኝ ነው። ትላንትና እንኳን ይሄን ሰዓት ላይ የሆኑ ባልና ሚስቶች አስታርቅ ያለው በእንጥልጥል ላይ ነው። ዛሬ ማታ ቀጠሮ አለን በስልክ። እሱ የሚኖረው ጅማ፣ እኔ ሀረር፣ እሷ አዲስ አበባ ውጭ ነበረች። ከውጭ ሌላ ሊያገባ ነው ስሏት መታ አስታርቀኝ ብላ ነው። በስልክ ጣጣውን ጨርሻለሁ። አሁን አንተ ጋርም እየጻፍኩልህ ነበረ። ሁለት ሶስት ከጻፍኩልህ በኋላ ቀይ ያሳየኝ ስልኬን አስቀምጫለሁ። የእሷንም ስልክ ስጠኝ። እግዚአብሔር ይረዳናል። የፍቅር አምላክ የልጅህ አምላክ ይረዳናል። ሀቢባም አለች። የአቅማችንን እንታገላለን። አንተ ብቻ ይህን ሰይጣናዊ ሀሳብ ተወው፣ ትታረቃለህ ከሚስት ጋር። አይዞህ፣ ተረጋጋ። መጀመሪያ ራስን አረጋጋውን አንበሳ፣ አደራህን የኔ ልጅ፣ ይህን ብቻ ነው የምመክርህ እንጂ የአቅማችንን እንሞክራለን። በውስጥ ጽፌልሃለሁ። ስልኳን ለእኔም ስጠኝ። አትናቅ ሰውን። እግዚአብሔር በምን እንደሚያገናኝ አይታወቅም። እንዲህ አይነት ተሰጥኦ ደግሞ አለኝ፣ ይሳካልኛል። እኔም የአቅሜን እታገላለሁ፣ ሀቢባም ትታገላለች። ተስፋ አንቆርጥም። ትታረቃላችሁ። አይዞህ። አንተን የነካህ እሳት እኔንም ነክቶኝ ስለነበር ነው። ከዚህ በፊት ሀቢባ ቤት ታሪኬን አውርቼዋለሁ። እኔ ጋም ነበር ያ እልህ፣ ያ ብስጭት፣ ያ ሁኔታ እገላለሁ የሚለው ነገር ብዙ ነበረ። በጽናት ፍቅር አሸንፈኝ ያለፍኩ። ጥሩ ኑሮ ላይ ነው ያለነው አሁን። አግብታ፣ ያውም እሷ አግብታ ቤቷ እየሄድኩ እመጣለሁ። ባሏ ጋም ጥሩ ባል ነው። በቃ ፍቅር እስከዚህ ድረስ ነው መክፈል። የልጅነቴን ነው ያጣኋት በገዛ ክፉ ባህሪዬ በብልግናዬ ነው እንዳንተ ባይሆንም። ስለዚህ እልፍ ካሉ እልፍ ይገኛል፣ ያልፋል። ትታረቃላችሁ። ደግሞ አደራህን ስልኳን ስጠኝ። ተረጋጋ አንተ፣ አናጨናንቅህ። አሁን ከሀቢባ ጋር ጨርሱና
ቆይ ልመርቀው ነው፣ እኔ ልመርቀው ነው።
እሺ።
አመሰግናለሁ ገጣሚ ለማ።
አሜን አሜን። ክበሩ።
አሜን። አባት ክበርልኝ። እሺ ዓለም ሰላም ይሁን። ቁጥሩን ላክ ለመስዬ ያንተንና የጀሚላን ቁጥር። ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ። መሐመድን ፈጣሪ ቀልብ ይስጠው፣ ጀሚላን ከልቡ ያውጣለት። የእሱ ከሆነች ደግሞ ወደ እሱ ትምጣ። አሚን በሉ guys። ጀሚላ የመሐመድ ናት ካለ ፈጣሪ ወደ እሱ ትምጣ፣ አደለችም ካለ ደግሞ እሱ ከልቡ ያውጣለት፣ ይርሳት። ተኝቶ ሲነሳ ማናት ጀሚላ ይበል፣ ማናት ጀሚላ ይበል፣ እርስት ያርጋት። ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ረጅም እድሜ፣ ጤና፣ መልካም ነገር ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድን የሚያሳድግልን፣ እርጉዞችን ፈጣሪ በሰላም ይገላግላችሁ። ልጆች እንደኛ እድሜ ሰጥተው የልጆቻችንን ቁም ነገር ያሳየን ለሁላችንም። ሁሉም ሰው ይደሰት፣ ማንም አይክፋው። የታመሙትን ሁሉ ፈጣሪ ይማራቸው። የተጨነቁ የተቸገሩ እንደ መሐመድ የተጨነቁ ፈጣሪ በጭንቀታቸው ይድረስላቸው፣ ከጭንቅ ይገላግላቸው። ማንም ሰው አይክፋው። ሁሉም ሰው እዚህ ምድር ላይ ይሳቅ። ሁሉም ሰው በደስታ ይኑር። አሜን። መሐመድ ይኸው ዱዓ አድርጌ ልካለው ወንድሜ። ያንተ ከሆነች ጀሚላ ወደ አንተ እንድትመጣ አላህ ያርጋት። ያንተ ካልሆነች ግን ከልብክ እንድትወጣ ያርግልህ።
አይ ይኸውልሽ፣ አይ እንደነገርኩሽ እኮ በቃ እኔ አልኩሽ በዚህ ልክ ወርጄ የማወራበት ምክንያት ስላለኝ ነው እኮ አልኩሽ። በዚህ ልክ ዝቅ ብዬ በዚህ ልክ ራሴን አዋርጄ በቃ ያለሁበት ቦታ ላይ ሀቢባም እንደዚህ ብዬ መግለጽ ልልሽ አልችልም። ምናልባት ነገ እኔ ወይ ሌላ ቦታ ጎዳና ልወጣ እችላለሁ። እኔ አንድ ማወቅ ያለብሽ ነገር ግን አልኩሽ እኮ በፍቅር አብጄ የሆነ እንደምናየው ምናምን ነገር ራሴን ጥዬ ልኖር አልችልም። ምንድነው እርምጃ እወስዳለሁ። ለምን መሰለሽ? እኔ እንደዚህ ሁኜ ልጄ እንድታየኝ አልፈልግም። በህይወት የሆነ አብጄ የሆነ ጎዳናዎች የሆነ ቃሚ ሁኜ የሆነ ቆሻሻ ቦታ ላይ ሁኜ ልጄ በህይወት እንድታየኝ አልፈልግም። ገብቶሻል? ራስን ደግሞ ሞኝ አይደለሁም ወይም ደደም አይደለሁም። ራስን አላጠፋም። ራሴን የቀማኝ ሰው ያጥፍቼ ጠፋ እንደሆነ እንጂ እኔ ራሴን የማጠፋ ወንድም አይደለሁም፣ ደካማ ወንድ አይደለሁም። ገብቶሻል ሀቢባዬ? እና ምንድነው አንቺ እንደምንም ብለሽ ታሪክ ስሪ በቃ። ምክንያቱም ይሄ ወላሂ ሀቢባ የምታገኘው አንቺ የእውነት
እኮ ላምጣት፣ እኔ ጀሚላን ላምጣት እና እዚህ ጋር ላናግራት። ቁጥሯን ስጠኝ ለመስዬ አስገባውልህ ከጎንክ ቁጥሯን ስጣት። አንተ ይሄ ጉዳይ እንዲፈታ የምትፈልግ ከሆነ የራስህን ቁጥርና የጀሚላ ቁጥር ለመስዬ ይኸው ከጎንክ ላለችው አሁን ላክልኝ። አሁን ስልክ ያላት ዋትሳፕ ላይ ትልክልኛለች። እኔ save አድርጌ ለጀሚላ voice አደርጋለሁኝ። Mute አድርጌ ጀሚላዬ እባክሽ እህቴ አንዴ ነይ እላታለሁ።
ለመሲ።
ስልክ ያላት እሱ ለእኔ ሳይሆን
የጀሚላንም ላክልኝ። አንድ ሁለተኛ ነገር ደግሞ
ወንድሜ
የጀሚላ አለሁልሽ መስዬ፣ እንዴት ነሽ የኔ ውድ?
እንዴት ነሽ? አይዞሽ በርቺ እንግዲህ አለሁ።
እሺ እናቴ፣ እሺ የኔ ውድ። ሁለተኛ ነገር ደግሞ ማለት ነው መሐመድ አይደል ስም ትክክለኛ ወንድሜ መሐመድ ነው አይደል ስሙ መስዬ?
አዎ።
አዎ መሐመድ የኔ ካልሆነች አሁን እኔ ዱዓ ሳደርግለት ምን አልኩትኝ? ያንተ ከሆነች ጀሚላ አላህ ወደ አንተ ያምጣት፣ ያንተ ካልሆነች ከልብህ ያውጣልህ ስለው አይ አይ ማለት ከልቤ አትወጣትም፣ የኔና የኔ ብቻ ትሆናለች። ይሄ ትክክል ነው? ካልፈለገች ይሄ እልህ ነው፣ ፍቅር አይደለም። የኔና የኔ ብቻ ትሆናለች። User ዬ thank you for the subscription። Extended ነው መሰለኝ ያደረግሽው subscriber ነበር።
ልክልሃለሁ በዋትሳፕ የእሷን ቁጥር ሀቢባዬ።
እሺ ላኪልኝ መስዬ፣ ያው እየላከችልኝ ነው። ወንድሜ መሐመድ ከዚህ በፊት ተጋብተው የተለያዩ ሰዎች በህይወት ካይተህ አታውቅም?
እኔም እኮ ፈትቻለሁ እያልኩሽ እኮ ነው።
የመጀመሪያ ሚስት ፈተክ ነው ጀሚላን ያገባከው። Thank you። ለምን ፈታካት የመጀመሪያ ሚስትክን? እሱን አስረዳኝ። ለምን ስለበቃህ አይደል?
No፣ ስለበቃኝም ስለበቃትም ሳይሆን አላህ ቀደር አላህ ነሲብ አለቀ። አሁንም እኮ ይሄን እኮ አምኜ እኮ ይኸውልሽ ሀቢባ፣ እኔ እኮ አምኜ እኮ አሁን ይሄን እኮ ማንም ሰው አብሮ ይኖራል፣ አላህ ይሰጣል ይነሳል። በቃ ማዕሩፍ ነው። እኔ ማለት የተማርኩ ሰው ነኝ፣ ቁርአን ቀርቼ የቀረሁ ሰው ነኝ። ስለዚህ ምንድነው ሀቢባ፣ እኔ በጤና አይደለም አሁን እንደዚህ የሆንኩበት ምክንያት በጤና አይደለም እያልኩሽ እኮ ነው። እንዴ ከዚህ በላይ ምን ላስረዳሽ? ይህን ነገር እንዲለቅ የሆነ መፍትሄ ውስድ ወሰድኩ፣ አልተቻለም። ምርጫው ምንድነው? አንድና አንድ እሷ ጋር እሷ እኔ ጋር መኖር ብቻ ነው።
Thank you ሪሻ።
ተረዳሽኝ? በቃ በዚህ ልክ አስበው።
ኧረ ሀቡ የመሐመድን ቆይ subscriber ኤ ስለጻፈች ቦግ ብሎ ታየኝ። ኧረ ሀቡ የመሐመድን page ገብተሽ ይኸው አባቷ ላይ ይህንን ቪዲዮ ይዘው ሄደው አባቷ አንተን ቪዲዮውን ይዘው ሄደው አንተን ለህይወት ያሰጋኛል ብለው መክሰስ እንደሚችሉ አታውቅም መሐመድ?
ቆይ አዳምጪ፣ ቆይ አዳምጪ፣ እሺ ቆይሽማ ይሄን መልስልሽ። እንኳን ይሄን በቪዲዮ መልቀቅ ቀርቶ አልኩሽ እኮ። እኔ እኮ አንድ ጊዜ ፖሊስ ጣቢያ በነገራችን ላይ ብዙ ጊዜ ታስራኛለች። ፖሊስ ጣቢያ ፖሊሱ ምንድነው በግድ ፍታ የተባልኩበት ሰዓት አለ። የሀብሩ ወረዳ ፖሊሶች ሰሜን ወሎ ሀብሩ ወረዳ በግድ ፍታ ተብዬ ራሱ ብዙ ጊዜ ታስሬያለሁ። አንድ ሰው ፖሊስ ጣቢያ ሲገባ ምንድነው ፖሊስ ጣቢያ አንድ ሰው ሲገባ ማታ ስሙ ይመዘገባል። 24 ሰዓት ቢታሰር ቢሞት ህግ ተጠያቂ ነው። ያኔ ስሜ ሳይመዘገብ ግን ስወጣም ስሜ የለም። ይኸው አሁን ይሄ እንግዲህ ምንድነው እርምጃ ይወስዱብኝ የት እንዳሉ አይታወቅም። መዝገብ ላይ የለም። እንደዚህ ቤት አስሬ አውቃለሁ ብዙ ጊዜ። ለምንድነው በቃ ፍታ ምናምን። ምክንያቱም አገር የሚፈርደው ምንድነው ሁከት ወይም እርምጃ ይወስድባትም ውሸት አባትየው ነው። ለዚህ እኔ አሁን ደግሞ አልኩሽ እኮ ሀቢባ ችግር እኔ አልኩሽ መኪና ማቅረብ ነበረብኝ ለሷ። በቃ እኔ አሁን ያ ማድረግ አልችልማ። እኔ ከቤቷ ደግሞ በትልቁ ነው እኮ እኔ የት አግኝቼ ነው እኔ ስታገባኝ እኮ ወይም አብረን ስንኖር ይሄ ነገር አለው ብላ አይደለም ያገባችኝ። እኔ 8 ጊዜ ተመላልሻለሁ በባህር በነገራችን ሳኡዲ አረብ ሀገር ማለት ነው። እኔ እድሜ 30 ዓመቴ ነው። በዚች ብዙ መከራዎችን አይቻለሁ። እስር ቤትም ታስሬ አውቃለሁ። 2 3 ዓመት ከምናምን ወልዲያ ብዙ በጣም ህይወት መጥፎ ህይወትንም አይቻለሁ፣ ጥሩ ህይወትንም አይቻለሁ። ብዙ ምን አሁን ይሄ እርምጃ ምናምን ነገር የምትይውን እሷን እንቅፋት እንዲመታብኝ አልፈልግም። በነገራችን ላይ መቼም ቢሆን እኔ እሷን እኔ እንጃ በቃ ምን ብዬ ልንገርሽ። በእሷ ዙሪያ ያሉትን ግን እሷን ያሳጡኝን ሰዎች አልኩሽ ወንድ ልጅ አይናገርም። እኔ እየተናገርኩ ነው የምገለው። እንደ በአደባባይ ወጣ እየተናገርኩ በአካልም እዛው በቃ ተዛዝተንም ነበር አባትየው ጋር እንደዚህ ምናምን እርምጃ እኔ ታጥቄ በነገራችን አንድ ጊዜ ተጥቅጥቅ ብዬ በቃ ሄጄ ላጠፋ ሄጄ ነበረ። ግን ልጄን አየኋት እዛ ወላሂ ነው የምልሽ። ግን አልችልም። ምክንያቱም እኔ ልጄ ምን ላድርጋት? የእሷን እናት አባት ገድዬ ልጄስ ምን ልትሆን መሀል ላይ ምንድነው የምትሆነው? አስብ እስኪ። ስለዚህ አሁን ሀይባ መሰለሽ ምርጫው አንድና አንድ ምርጫው እሷ እኔ ጋር መኖር ብቻና ብቻ ነው። በቃ ሌላ ምንም ምርጫ የለም። በቃ ምንም ምርጫ የለም። በአላህ የሆነብኝ ሌላ ምርጫ የለም። እመኝኝ በቃ። ምክንያቱም እኔ አሁን ዛሬ በአደባባይ ወጥቼ የእውነት ታሪክን ተናግሬ ለወጣ ወይም እንደዚህ የሆነ በቃ ልተው ላቆመው አይደለም። እምቢ አለች በቃ አስለመንኳት። በቃ በዚህ በዓለም ፊት እንግዲህ እምቢ ካለች ብዬ አምኜ ልቀበለው አይደለም።
No, no, no፣ አልቀበልም። እስከ ልውጣልሽ ነው በቪዲዮ ሀቢባ ታይኝ። መብራት የአልጋ መብራት ደብዛዛ ነው እንጂ መብራቱ እወጣለሁ። Normal ነው።
አዎ ውጣ በቪዲዮ።
ግን መብራቱ ደካማ ነው።
ሌላ ደግሞ ማለት ነው እኔ ጀሚላን አናግራታለሁ። ስለዚህ አንተ በሚዲያ አስጠይቂያት እምቢ ካለች እርምጃ አባትየው ላይ ወስዳለሁ እያልከን ነው።
ወይ ጉድ! ግድ ነው በቃ።
አባትየው ምን አገባቸው?
አባትየው አይደለም እንዴ?
የምትወስነው 18 ዓመት ያለፋት ልጅ እኮ ናት።
18 ዓመት አይደለም 27 ዓመቷ ነው። አዳምጪኝማ፣ ከዛም በላይ ማለት ነው። ልጅ ወልዳለች። ብዙ ታሪክ አለ። ለምን መሰለሽ አባትየው እንደዚህ የሆነው ቀማኝ እንደ አገር ኧረ አንተ ትልቅ ሰው ነህ ስጥ። ከዚህ በላይ ይሄ ሀቅ ፈራጅ በመንግስት የተዋቀሩ አሉ። ሀቅ ፈራጆች በአራት ገጥ የሚባል ነገር አለ በእኛ አካባቢ። እነሱ ፈረዱበት። በቃ ተው ተው፣ በቃ ይሄ በጣም ግፍ ነው እየሰራችሁ ያላችሁ ግፍ ነውና ተው ተባለ። እንዴ እምቢ አለ። ታዲያ በሚስትህ ተጋሪ ላይ የሚለውን ከዚህ ላይ ካልተፈጸመ ሌላ የት ይፈጸማል? እንዴ ምን እሺ አሁን ይሄን አሁን ለምሳሌ አይ በቃ እነሱ እምቢ ካለ ሰው ወይም እሷ እምቢ ካለች የራሴን ህይወት መምራት እችላለሁ ምናምን ብዬ ራሴን ጠየቅኩት። ብዙ ጊዜ ራሴ ጋር አመት አመት በጣም ከባድ ነገር ነው። አንድ አመት እንደኔ እኮ ሽማግሌ ጋር እኮ ስሸማገል እኮ ውዬ እኔ አባት የለኝም አልኩሽ፣ አባት የለኝም። እኔ ሽማግሌ እንኳን የምጠራው ራሱ ሀቢባ ምንድን ነው በቃ ባለችኝ ገንዘብ በዛም በዚህም ብዬ በቃ ለሻሂ ጫቲ ቅመም ለዛ ብዬ ነው በቃ የሆነ በቃ እርዱ ብዬ ነው። እኔ ማንም ማለት ማንም ከጎኑ የሚቆም የለም። ታውቂያለሽ፣ የዛሬው ሰው በቃ የሆነ ነገር አድርገሽለት ነው ለጎን ከጎን የሚቀመጠው ከኔ የሚሆነው። እኔ አባቴ ለብዙ ይበቃ ነበርና ምንድነው አላህ ቀማኝ በቃ። ስለዚህ ደግሞ በቃ ሽምግልና ሲሆን በቃ አባት ከሌለ በጣም ያማል አይደለ? በጣም ያማል። ስለዚህ ያን ሁሉ ነገር እኔ አመት ሙሉ ምንድን ነው እባካችሁ እያልኩ በቃ ነው በገንዘቤ በቃ እንደዛ እያደረኩ ነው። አሁን ምንም ነገር የለኝም ምንም። ስለዚህ ምንድን ነው እኔ ያን ሁሉ ነገር እኔ እንደዛ አድርጌ በቃ እኔ እስከ 8 ሰዓት እኮ ስሸማገሉ እኮ ከቤቴ ስሄድ እኮ ራስን አልሆንም እኮ ራስን ከሰውነት እወጣለሁ። ነገ ጠዋትም እንደዚህ ነው። ይሄ ሁሉ አመት ነው የተፈጸመው ሀቢባዬ፣ አንድ አመት ሙሉ እንደዚህ ሆነ። ስለዚህ አሁን ደግሞ በቃ please በቃ በዓለም ፊት ጠየቅኳት። በዓለም በቃ ከዚህ በላይ ምን ጠየቅኳት? ይቅርታ የበደልኳት በድላኝም ይቅርታ አረኩላት እኮ ገፍታኝም ይቅርታ አረኩላት። እሷ አታደርገውም ይሄን ነገር ስለሚገፋፏት ቤተሰቦቿ family ዎቿ ስለሚገፋፏት ብቻ ነው። እሷ ሀቢባ ልንገርሽ በጣም መልካም ሴት ነች
እኮ መሐመድ፣ እሱንም ማረጋግጠው እኔ ጀሚላን ቁጥሯን ልከህልኛል አይደል? አሁን መኝታ ቤት ገባና እዚህ ቲቪ ጫጫታ ስላለ mute አድርጌ voice አረግላታለሁ ጀሚላን። አሁን እሷ እኔ አልፈልገውም ካለችስ፣ ቤተሰቦቼ አይደሉም እኔ ነኝ የማልፈልገው ካለች ምን ልታደርግ ነው?
ትፈልጋለች፣ ግዴታዋ ነው። ሀቢባ አይኝማ ብዙ መብራት የለውም በነገራችን ላይ። ይታሻል። ይኸውልሽ አይሰማም። ይኸውልሽ አሁን ሀቢባ እየሰማሁሽ አይደለም። አንቺ mute ነው መሰለኝ እንጂ ብቻ አልጋ ይዤ ነው ያለሁት አሁን።
ይቅርታ mute ነኝ። አዎ ፊትህ በኮፍያ ለምን ሸፈንከው ነው ያልኩህ።
በኬፕ አይ
እሺ ችግር የለውም። አሁን እኔ ጀሚላን አናግሪያት፣ ጀሚላ እኔ አልፈልግም እናትና አባቴ አስገድደውኝ አይደለም ራሴ እኔ ነኝ እሱን የማልፈልገው ካለችስ የዛኔ ይቆርጥልሃል።
ትልሻለች። No, no፣ ትልሻለች። ይኸውልሽ ይህን ትልሻለች። ይህንማ እንደምትልሽ 100% አምናለሁ። ምንም ይሁን ምን አልኩሽ እኮ ምንም ይሁን ምን ወጣ እኮ ከዚህ በላይ ሀቢባ ተረጅ እንጂ። ስለዚህ ምንም ይሁን ምን አልኩሽ። እሷ እኮ ትልሻለች። አሁን እሷ ምክንያቱም መሰለሽ አሁን የምታስበው የሆነ ነገር ሌላ የሆነ ጊዜ ላይ የሆነ time ላይ የሆነ ጊዜ በቃ የሆነ ገንዘብ ይዞ ወይም የሆነ ነገር ይዞ ምናልባት የዛኔ እኔ ደግሞ እዛ መድረስ አልቻልኩማ።
ሞከርኩ፣ አልተሳካም። እዛ መድረስ አሁን አልቻልኩም። እኔ ገብቶሻል። ግን አሁን እሷ ጋር ታርቀ ምናምን የሆነ ነገር ግን እሷ ካለች እንደለመድኩት ልሄድ እችላለሁ። ገብቶሻል። ምናልባት ኢትዮጵያ መስራት ካልተሳካ ማለት ነው። እና ስለዚህ እሷ አሁን ትልሻለች፣ እኔ አልፈለኩም።
እሷ ቃል ከገባችልክ አሁን እሷ እሺ በቃ አብሬ ከሆናለሁ ካለችክ ሳውዲ ሄደህ ሰርተህ ሀብታም ስትሆን ልትወስዳት ነው። እንደዛ ነው ሀሳብክ? እንዴት ነው ሀሳብክ?
ከዚህም ሆነ እዛም ሆነ አልኩሽ እሷን የምትደሰትበትን ነገር አድርጋለሁ።
እሺ አንተ ምንም ከሌለክ አሁን አንተ እሷ የምታስተዳድርበት ከሌለክ የት ልታኖራት ነው? እሺ አሁን በቃ እሺ ቤተሰቦቼ የራሳቸው ጉዳይ እናንተን አልፈልግም እኔ ባሌን መርጫለሁ ብላ ቤተሰቦቿን ጥላ ወደ አንተ ብትመጣ የት ልታኖራት ነው? ለራስክ ማደሪያ ሳይኖርክ ሆቴል ተከራይተህ ተቀምጠህ የት ታኖራታለህ? እሺ።
ይኸውልሽ አንድ ማወቅ ያለብሽ ነገር አብረን የሰራን በምንሰራበት time ላይ ሳኡዲ በነበረበት ሰዓት አክሲዮን ጀምራ ነበር። እሷ አክሲዮን ታውቂያለሽ አይደል? አፓርታማ አክሲዮን አለን። ያን አክሲዮን በእሷ ስም ነበር፣ ሳላገባ ነበር የገባችው፣ በእሷ ስም ነበርና በሰዓቱ ግባ ስትለኝ አክሲዮን ደግሞ በሁለት ሰው ስም መሆን አይችልም፣ በአንድ ሰው ስም ነውና መጨረሻ ስሏት በቃ በአንተ ስም ቀይረው ስትለኝ እሷ አምና እንግዲህ እንደዚህ እያለች አዲስ ነው እንደተጋባ ነው እኔም ቢያልኳት ያኔ በቃ አምኜሻለሁ አንቺ ብዬ ከዛ በኋላ ጀምሮ እየቆጠብን ነበረ። አንድ ይሄን የምትይልኝ ነገር ያን አሁን እኔ ገንዘብ ይኸው ሻንጣ አላወጣሁም፣ ልብስን አላወጣሁም እስካሁን ከቤቷ ልብስ አላወጣሁም። ያን አልከፈልኩም። ሁለተኛ እኔ ገንዘብ ጥሬ ገንዘብ ነበረና የላኩላትም አላለም፣ አልጠየቅኩም፣ አንድ ብር አልጠየቅኩም እስካሁን። ገብቶሻል እኮ እኔ አሁን መስልሽ አይባ መስልሽ አሁን እኔ የሆነ ትልቅ ቦታ ባላደርሳትም የምትበላው አላሰጣትም። በእርግጥ ብዙ ነገር የለመረንና ያ ነገር ደግሞ አልቋል። ደግሞ አለቀ እስከ ወዳኛው ያልቃል ማለት አይደለም። ነገ ሌላ ሊሆን ይችላል። ነገ ሊቀየር ይችላል። ህይወት ሊቀየር ይችላል። በዚህ ላይ ሊቀጥል ይችላል። ስለዚህ እውነት መሐመድ አሁን ዛሬ ገንዘብ የለውም ተብዬ ይሄ ልባል አልችልም። ምክንያቱም እንደምሰራ ታውቃለች። እኔ ነጋዴ ነበርኩኝ። አየር በአየር ስራ በጣም ፈጣን ነበርኩ። አሁን ግን ሱስ ነው ወድቄያለሁ። በቃ ሱስ ላይ ነኝ አሁን። አሁን ሱስ ላይ ነኝ ነው ያለሁት ማለት ነው። ግን ሱስ ላይ ደግሞ እንደሚታየው ወይም እንደምሰማው የሆነ ሱስ ቦታ ወድቄ እስከ ወዳኛው ልቀር አልችልም። እኔ በፍጹም ይሄን አልቀርም። ለማን ስለ ልጄ ስል ልጄ ይሄን የኔን ታሪክ እንድትሰማ ወይም እንድታይ አልፈልግም። ታሪኬ እስከ ወዳኛው ወይ ይጠፋል ወይም ይለማል ማለት ነው። በቃ የኔ አቋሜ ይሄ ነው ሀቢባ፣ ከተረዳሽኝ ማለት ነው። በቃ ሌላው
እኔ የጀሚላ ቁጥር ያው ተልኮልኛል አይደለ? ይኸውና ላውራት አሁን mute አድርጌ ሳትሰሙ በ voice አወራት አለሁ። እኔ የቻልኩትን ሁሉ አደርጋለሁ አንተና ጀሚላን ለማስታረቅ። አንተን ደግሞ መርዳት ፈልጋለሁ። እንዴት ማን ነው የሚያስተጋባው? Mute አድርግ። አንተን ደግሞ መርዳት የምችለው የስነ ልቦና ሐኪም በማገናኘት ነው። የስነ ልቦና ሐኪም ያስፈልግሃል። የምክር አገልግሎት ትወስዳለህ፣ ያስፈልግሃል። እሺ ታዲያ ይሄ በአንተ ፍቃድ ሲሆን ነው። ያለ ፍቃድም ከሆነ ለውጥ አያመጣም። በአንተ ፍቃድ ነው የሚሆነው። እና አሁን መጀመሪያ ጀሚላን አወራታለሁኝ ፍቃደኛ ከሆነች ማለት ነው። 12 መጨረሻው ነው የእሷ ቁጥር በተርታ ስለሆነ የተላከው 12 መጨረሻው ነው። 55 መጨረሻው 12 መጨረሻው mute ነክ 12 መጨረሻው ነው። እንዲህ በጭንቅላት ካሳየኝ 12 መጨረሻው ነው የእሷ። 55 መጨረሻው፣ 55 መጨረሻው። Okay. አሁን አንተ mute ክን ማብራት ትችላለህ። ሀቡ ታምራለህ በይልኝ እኮ። እኔ እኮ እሺ ቢለኝ እኮ እዚህ ውስጥ ስንት ቆነጃጅቶች አሉ፣ እድረዋለሁ። ይሄን የመሰለ ሸበላ ሲያሳዝን። አንተ ቆንጆ ነክ፣ ብዙ ቆንጆ ቆንጆ ልጆች አሉ። እኔ ለምን አልድርህም? ለምን ጀሚላን አተዋትም?
አይ ሀቢባዬ አልተረዳሽኝም ማለት ነው። እኔ የሴት ችግር የለብኝም አልኩሽ እኮ።
አዎ የሴት ችግር የለበትም ውዶቼ። እዚህ ካታር ነው የምኖርበት ሀገር እሱ ብላ ፍላሽ የጠጣች ሳምንት ሆስፒታል የተኛች ልጅ አለች። አንድ በሉ ያዙልኝ። ሁለተኛ ሳውዲ ላይ በተያዘ ጊዜ ኩላሊቱን ሊያወጡት በነበረ ጊዜ ከፍላ ያስለቀቀችው በጣም የምትወደው ልጅ ሳውዲ ያለች፣ ኩላሊት ግን ቢወስዱ ኖሮ የኔን ኩላሊት ሰጥክ ነበር ያለችው። ስለዚህ ሴት ብርቁም ድንቁም አይደለም። እናመሰግናለን።
Voice አደረግኩላትኝ፣ እጠብቃለሁኝ አሁን። እንዴ የራስህን ቁጥር ነው እንዴ ሰጠኸኝ? አንተ ጋር ነው እንዴ voice ያደረኩት? የት ሄድክ? መሐመድ ቀናሁባት። አይ እንደዚህ በእንደዚህ አይነት ሳትቅ ይሄ በጣም ከባድ ነገር ነው guys። በቤቱ ቪዲዮ ሰርቷል።
ስልክ ልልክልሽ ነበረ።
ያንተ ነው እንዴ?
የቷን ስልክ ልልክልሽ ነበር?
ያንተ ነው እንዴ?
አይደለም።
እሺ አሁን voice ያደረኩት ማን ጋር ነው?
55 መጨረሻው አይደለ?
አዎ። እሺ የእህቷን ላክልኝ። እሺ ላክልኝ። ለመስዬ ላክልኝ።
ጠብቂኝ፣ ጠብቂኝ። እሺ
እሺ። ወንዶች እስኪ እንደሱ አፍቃሪ ሁኑ አላሉም? Comment ላይ እንደዚህ ሰላም የሚነሳ አፍቃሪ ትፈልጋላችሁ? ሲደርስባችሁ ብቻ ነው እንዴት ከባድ እንደሆነ የምታውቁት። ሲደርስባችሁ በግድ በቃኝ እያልሽ አልበቃሽም ብሎ ማንቁርትሽን የሚይዝ ነው የምትፈልጊው። እንደዚህ አይነት ነገር አትመኙ ውዶች፣ ይህ ትክክል አይደለም። ያው ለጀሚላ እኔ voice አድርጌያለሁኝ። ከዛ እኔ መሐመድ ለአንተ አንድ ነገር ልንገርህ ወንድሜ፣ ወጣት ነክ፣ ቆንጆ ነክ፣ ብዙ እድል አለክ። ለምን ሌላ እድል አትሞክርም? አንድ ሎተሪ ፍቃል፣ ያ እድላችን ካልሆነ ሁለተኛውንም ፍቃለና ሁለተኛ እድል። የመጀመሪያ ሚስትክ ርዝቅ አለቀ ነው ነሲብ አለቀ እንዳልከው የእሷም ነሲብ አለቀ ብለክ ወደፊት ለምን አትራመድም? እልህ ምን ያደርጋል ወንድሜ? የምር እኔ አሁን በ5 ዓመት እበልጥሃለሁ። አንተ 30 ዓመት ና እኔ 35 ነኝ። በ5 ዓመት እበልጥሃለሁ። ታላቅህ ነኝ። ስማኝ፣ ወደፊት ተራመድ፣ ወደፊት ሞኝ አትሁን። አሁን እሷን ቢያለችው ራሱ እንደዚህ ሙጭጭ ስላልክባት ይሆናል። እኛ የአበሻ ሴቶች ደግሞ ሚለምን ወንድ ሚለማመጠን አንወድም። ኮራ ጀነን ቀብረር የሚል ነው የምንወደው። አንተ ኮራ ቀብረር ጀነን ብትል እሷ ነበረች የምትለምንክ ዛሬ።
ሞተ መጀመሪያ ሞታ confidence የለኝም። አሁን በራሴ ልተማመን አልችልም። የሆነ አሁን ራሴንም አሁን ላሳምነውም አልችልም። ለመሰለሽ አሁን ሀይባ የሆነ ቦታ አሁን ምንም ነገር አሁን እንትን ብዬ ራሴን እንትን አልችልም። በቃ ወድቅ ያለው አንድ ጊዜ በቃ በጣም ለሌላ ሰውም አሁን አልሆንም። እኔ ምንም ነገር በቃ ከሌላ ሰው መመልከት ብችል ኑሮ መለከት ነበር እስካሁን። አሁን እኮ በቃ እኔ ያሉ ሰዎች እያዩኝ እኮ ነው። አዩባ እንደምነካሽ። ስለዚህ ምንም ነገር የለም። በቃ ምንም ነገር ራሴ ልሆን አልችልም። ገብቶሻል? እኔ ማለት ጥሩ ነገር አይቼ አውቃለሁ፣ በጣም ጥሩ ነገር። ስለዚህ የሆነ ከሄደችማ ብዬ እኮ ራሴን እኮ ሳልመክር ራሴን ሳልገስጽ ቀርቼ አይደለም እስካሁን። አንድ አመት እኮ በጣም ከባድ ነው። አንድ አመት እንግዲህ እስኪ በተከታታይ አሁን ሽማግሌ ቀን በቀን በላክ እንደው ቀን በቀን ከጉልበት መውደቅ ከሴት ጉልበት መውደቅ እንዴት አያምም? ያማል። ዳኛው እኮ አንሽለት የሆነ ነገር በቃ አንሽለት አድርገሽበት ከሆነ እንደዚህ ምንድን ነው ምናምን ዳኛ ተብሎ እንግዲህ ይሄ ይላል ዳኛ ይሄን እኮ ብሎ እኮ እኔ ደግሞ ያ ሆኖ ከሆነ ደግሞ አምኜ ተቀበልኩ እኮ አልኩሽ። እሺ አልኩኝ በቃ እሺ።
እኮ አንተ የምታምነው መሐመድ እኮ አንተ የምታምነው መሐመድ ቤተሰቦቿ አስገድዷት ነው። ጀሚላ እኔን ትወደኛለች። ቆይ አንተ ስለሚያስተጋባ mute ላይ ጀሚላ እኔን ትወደኛለች፣ ከኔ ጋር እንዳትሆን የሚፈልጉት ሀብታም ሊድሯት የፈለጉት ቤተሰቦቿ ናቸው ብለክ ነው የምታስበው። ያንን ነው የምታስበው። አሁን እኮ mute ነክ ወንድሜ አብራው። ለምንድን ነው አሁን የሚያስተጋባው? ቅድም ሰላም ነበር። ተደውሎብክ ነበር መሰለኝ አይደል? ለዛ ነው ማስተጋባት የጀመረው። ቅድም አንተ ስታወራ በጣም ሰላም ነበር።
አልተደወለም። ያስተጋባል?
አሁን ሰላም ነው።
ያስተጋባል አሁን?
ይኸውልህ ወንድሜ አሁን ሰላም ነው። የእኔ ጥያቄ ቤተሰቦቿ ናቸው እንጂ ጀሚላ እኔን ትወደኛለች፣ ትፈልገኛለች፣ ግን ቤተሰቦቿ ናቸው ከኔ ጋር እንዳትሆን የሚፈልጉት ብለህ ነው የምታስበው? እንደተረዳሁክ።
ልመልስልሽ አሁን። እሺ፣ ሁለት ነገሮች ነው። በመጀመሪያ አልኩሽ እኮ 5 ዓመት እንደማይወድ አሁን አንቺ ለምሳሌ እንኳን 5 ዓመት አንድ ቀን አንቺ ባለቤትሽ እንደማይወድሽ እያወቅሽ ትኖሪያለሽ አትኖሪም? እሷ ደግሞ 5 ዓመት ስንኖር አልኩሽ እኔ በመጀመሪያ ሚስቴ ያችን እንደምወዳት ወይም ለእሷ እኔ ምንም ስሜት እንደሌለኝ 5 ዓመት ሙሉ ኑራልኝ ያለች አልኩሽ። እንደማልወዳት ታውቅ ነበረ። እኔ ግን ወዳት ነበር ሀቂቀትም ማለት ነው። ገብቶሻል? ምናልባት አሁን ገኖ ነው የወጣው ምናምን ነገር አሁን አግዝፌ ያወጣሁት እንጂ 5 ዓመት ሙሉ እንደማልወዳት እያወቀች ነበር ነው የኖረችልኝ። አንድ ይሄ ናሽ። ቤተሰቦቿም ለእሷ ቦታ እንደሌለኝ ምናምን እናቷ በቅርብ እናቷ እኔ ጋር ነበር የምኖረው፣ እኔ ጋር ነበር ከአንድ ቤት ነበር የምኖረውና እሷ ልጇን ወይም ጀሚላን እንደማልወዳት እንደዛ ነበረ የሚሰማት። እጮሃለሁ፣ ትንሽ ጮሃይ ነገር ነው ስኖር የኔ ባህር እንደዚህ የሆነ በሰው ላይ ከልክ በላይ ዘናና ከዘናሁ በኋላ እናገራለሁ የትም ጥለውኝ አይሄዱም የሚል ነገር እንደዛ ነገር አለኝ በነገራችን ላይ። እና አንድ እሷ አሁን የማይወደኝም ትችላለች በእርግጠኝነት አሁን አይወደኝም። በቃ የሆነ ትልሻለች። ሁለተኛ ነገር እንደገና family ዎቿ እኔ ጋር እንድኖር አይፈልጉም። አባቷስ ውጭ ነው አሁን ተከራከ እናቷ አሁን እናቷም አትፈልግም። ምንድነው የማትፈልግበት ምክንያት ምንድን ነው? እኔ እንደ እህቶቿ የሆነ ቦታ ደርሰውና እኔ ገንዘብ አሁን ባለመኪና አልሆንም። እንደው ሁን ብትለኝ እንደው ምንም ቆፍሬ አላውጣውም። ሀቢባ የምታስቢው ነገር ማለት ነው። እኔ ማለት የዝቅተኛ ቤተሰብ ነዋሪ ልጅ ነኝ። እሷም እንደዛው። እሷ ደግሞ ከእኔ አንደኛ አልተማረችም። ማወቅ ያለብሽ ነገር መጽሐፍ ማንበብ እኔ ነኝ ያስተማርኳት። ምንም አታውቅም። ስለዚህ ዋናው ነገር ደግሞ ምንድነው ሀቢባ፣ አሁን ይህችን ነገር መስመር ማስመር ያለብሽ የሰው ትሰማለች። በቃ ባጭሩ እንኳን የህፃን ልጅ ራሱ የረምላን ትሰማለች። በቃ ባጭሩ። ስለዚህ የቤተሰቦቿን ስለምትሰማ አዎ እሷ አሁን እሷ አልፈልገውም ልትልሽ ትችላለች። አሁን ትልሻለች። በቃ ምንም ስሜት የለኝም ልትልሽ ትችላለች። እኔና እሷ የምናወራው ግን ሌላ ነው። ከእኔ ውጭ እኔ የመጀመሪያ ፍቅረኛዋ ነኝ፣ የመጀመሪያዋ ወዳጇ ነኝ። በቃ የባል የመጀመሪያው አይደለሁም፣ ግን በፍቅር ደረጃ ምሳሌ ባል ሁሉም ባል ይፈቀራል ማለት አይደለም፣ ወይም ሁሉም ሚስት ይፈቀራል ማለት አይደለም። አንድ ሰው ይጋባል፣ በቃ የምታፈቅር ሰው የሆነ part አለ። ስለዚህ እሷ የመጀመሪያዋ ነኝ። እኔ በነገራችን ላይ ስኖርም የኖረችልኝም እንደዛ ነው። በቃ የማከብራትም ለዛ ነው። አከብራታለሁ። በጣም በጣም ልዩ ሴት ነች። የእውነት ነው የምልሽ። በቃ በጣም መልካም ሴት ነች እሷ በጣም። ስለዚህ አሁንም እሷም ቤተሰቦቿም እሷም ናቸው። ለጠየቅሽ ጥያቄ መልስ የምሰጥሽ ነገር እሷም ትልሻለች፣ ቤተሰቦቿም በቤተሰቦቿ ምክንያት ትልሻ። እሷ ግን ላንቺ የምታቀርብልኝ አልፈልግም ነው የምትልሽ። አሁን ትልሻለች።
መሐመድ፣ እኔ የጠየኩህ ያንተ ሀሳብ ነው፣ የእነሱ መልስ ያንተ ሀሳብ እናትና አባቷ ናቸው እንጂ እኔ ጋር እንዳትሆን የሚፈልጉት ሚስቴ የልጄ እናት እኔን ትወደኛለች፣ እኔን ትፈልገኛለች ነው የሚልክ ጭንቅላትህ። እሱን የጠየኩህ።
አዎ አለ። ለምን መሰለሽ? አዎ እሷ ትወደኛለች። ምክንያቱም ለእህቴ ባል ምን አለችው መሰለሽ? እኔ እንኳ እሺ ብለው እናቴና እሷ ሳውዲ የምኖር በጣም ሳውዲ የምኖረው ጋር በጣም ወዳጅ ነበርን። እንደ እህትና እንደሆነ የምታየው። በነገራችን ላይ አሁን ስልኳ ልኬልሃለሁ ለመሲ ሀዲያ ትባላለች። አዲስ አበባ ስራ ነበርና እኔ መርካቶ ስራ ነበረ። በቃ እኔ እንጃ በቃ በጣም ጥግ ድረስ እንዋደድ ነበረ። ግን እኔ እሺ ብለው እንኳ እሷና እናቴና ይህች ሀዲያ እሺ አይሉኝም የሚለውን ነገር አሁን ሀዲያ ጋር ተጣልተናል። ለምን እንደዚህ እየሳቅሽ እኔን ላስታርቅህ እያልሽኝ ብዙ ነገር እያረግሽ እንዴት በጎን ይሄን ትኛለሽ ብዬ ተናግራት ሀዲያ ራሱ ተራርቀናል። አሁን ሀዲያ ጋር ማለት ነው። እና ምንድነው
የላክልኝ የሳውዲ ቁጥር የሀዲያ ነው ላውራት።
የእህቷ ነው አውራት።
ይኸው voice ላረግላት ነው። Voice አድርጌላታለሁ ለእህትየው ለሀዲያም ለጀሚላም voice አድርጌያለሁ። መልሳቸውን እንጠብቃለን። እና እሺ እንደዛ ከሆነ ታዲያ እሷ ጫና እየደረሰባት ነው ከእናትና ከአባቷ ብለህ ካሰብክ በዚህ ስንት ሽማግሌ የሚላከው? በጣም ብዙ ሽማግሌዎች ልከሃል። እሱንም በብርክ እየገዛክ አባትክ በህይወት እንደሌለ፣ ብቸኛ እንደሆንክ፣ ዘመድ አዝማድ እንደሌለህ እና በገንዘብክ ሽማግሌ እየገዛክ በጣም ብዙ ሽማግሌ እንደላክ፣ ብዙ ፖሊስ ጣቢያ፣ ፍርድ ቤት እንደተመላለሳችሁ እና በእናንተ ሀገር ሁሉም ሰው የእናንተን ጉዳይ እንደሚያውቅ፣ ሁሉም ግን ይገላታል። እሺ ታዲያ አንተ አንድ ሰው ሆነህ ሁሉም ሰው የተሳሳተ ሆኖ አንተ ብቻ ትክክል እንዴት ልትሆን ትችላለህ? እናትም አንሰጥም ልጃችንን ይገላታል። ከምን አንጻር ነው እንዲህ ሊሉ የሚችሉት? ማለት እገላታለሁ ብለህ ዝተህባቸዋል?
እሺ፣ ማንም አላለም እኮ ያሉት እሷ አባቷ ከጊዜ በኋላ ነው። በነገራችን ላይ ከጊዜ በኋላ ነው እንጂ ወዲያው እንደሄድኩት እኔ እንደዚህ ያለ ብሎ ተካክለውም ነበረ ለእኔም ስለመሰለኝ ወይም ለሰውም ስለመሰለኝ እንጂ ሀገርማ የሚፈርደው ልጆቿ ስድስት ናቸው። በነገራችን ላይ ስድስት፣ እሷ መጨረሻዋ ነች። ስድስት ሴት አሉ። ከስድስቶቹ እሷ ሳውዲ ያለችው ያው እኔን ተወደኝ ነበር በፊት ጣላችኝ። አሁን የላኩልሽ ሌሎቹም አልኩሽ እኮ እንኳን ሊፈርዱ ለእኔ ነው ሁላቸውም በቃ ምክንያቱም እኔ ነኝ ትክክል፣ እኔ ነኝ እየለመንኩ እያለቀስኩ እያስለመንኩ ያለሁት። ማንም ትክክል እነሱ ትክክል ናቸው ብሎ ቀበሌ ይኸው እኮ አንድ ጊዜ መሐመድ ረጀብ የሚባለው የዳናው ሸህ ማለት ነው። በሱ ውክልና ሶስት አበጋሮች ይልካል። እንግዲህ አበጋሮቹ ቂሬ የሚባል አለ ታውቂ እንደሆነ ቂሬ እንደዚህ ቂሬ የቂሬ ህዝብ ተሰበሰበ። መጨረሻ ላይ በቃ ሸምግሎ ሄዳችሁ ተባለ። እናቲቱ እንዴ ከእናቲቱ ቤት የሚሄድ ሰው ጠፋ። በቃ እናቴ ነው የምላቸው በነገራችን ላይ አንሄድም አሉ አበጋሮቹ ተነሱ፣ ኧረ እባካችሁ እኛ አንሄድም አንሄድም። ምክንያቱም በጣም እናቴ ማለት ያኔ የጀሚላና በጣም ኃይለኛ ናቸው። በጣም ከምነግርሽ በላይ በጣም ኃይለኛ ናቸው። እና ሽማግሌዎቹ ሄደው ራሱ በቃ እንትን ለማለት አልቻሉም። ሁለተኛ ነገር እኔ ጋር የምነግርሽ ነገር ምንድነው ሀቢባ መሰለሽ ምንድነው ተማሪውን መምህሩ ተማሪው መምህሩን በለጠው የሚባል ነገር አለ። እኔ record እንግዲህ record ማድረግ ያለባት እሷ ነበረች፣ መጻፍ ያለብኝ እኔ ነበርኩ። በተቃራኒው ግን ተናግሬ ስለሚወጣልኝና ስለማለቅ ወላሂ ሀቢባ record እልክልሻለሁ አለ ከጀዋሌ ሙሉ full ነው አልቅሼ ነው የምለምናት። Record ሳደርግላት እንግዲህ ምን ታደርጊያለሽ መሰለሽ? አሁን ትቆርጣለች። ሁለት ጀዋል ስራ የበላይ ይዛለች፣ አመት ሙሉ የምትጠቀመው ነገር ጀሚላ አሁን እኔ አንቺን እገልሻለሁ ብዬ record ያደረገ ሳደርግላት እገልሻለሁ የሚለውን በሌላ ጀዋል record ታደርገዋለች። شوفي ሀቢባ እገልሻለሁ የሚለውን ብቻ ትቆርጥና record ታደርገዋለች። እንዲህ የሚለውን ነገር እንጂ ሀገርማ እንኳን ቤተሰቦቹ ሀገር ላይ ነው የሚፈሩት። ቤተሰቦቿም እሷም ተይው እሷ ተይው እንደማልነካት ታውቃለች። 100% ታውቃለች ብላኛለችም። ተፈተሽ ተፈታሁ ብለሽ ያደርሽ ቀን ምክንያቱም ሸሪዓ ፍርድ ቤት ፈታት የተባለ ቀን የዛኔ አዳርሽን እንዴት አደርሽ የሆነ ይገለኛል ብለሽ ነበር ምናምን እንዴ ስትሉ አልነበረ አልኳት። No እንደማታደርገው እኮ አውቃለሁ፣ ልጅ አለች አይደለ እንደማታደርገው አውቃለሁ አለች። ግን ፍርድ ቤት የምታቀርበው ምንድን ነው? በመከላከያ የተጠበቀ ቤቴ ምናምን በቃ ወላሂ እኔ አንድ ቀን በህይወቴ እንኳ እኔ እንጃ ወላሂ እሾህ እንዲወጋት አልፈልግም። ሴት ተማትቼ አላውቅም በህይወቴ። እንዳልምል የመጀመሪያ ሚስቴ መትቻለሁ። በነገራችን ላይ የፈታኋትን እንዳልምል መዲና ላይ ማለት ነው እንጂ እኔ እንደ ወንድ እንኳ እርምጃ ቆፍጠን ያለ እርምጃ ወስደው ወንድ አይደለሁም። የሆነ ለነገሮች ቦታ የለኝም ነበረ። ለዛም ይመስለኛል ጊዜ ሳልሰጠኋት ይመስለኛል ለዚህ ያበቃሽ ማለት ነው። ገብቶሻል?
አዎ ወንድሜ መሐመድ፣ እህቶች የሉክም ቤተሰብ የለህም ማለት የሚመክርህ ተው ይቅርብህ፣ ሴት ሞልቷል የሚልክ የለም?
ሀቢባ ተረጅኝ please።
አብዬ
አሉኝ አልኩሽ።
እየተረዳሁህ እኔ እንደው እንደ እህት እየተረዳሁህ እኮ ነው፣ ያውም እንደ ታላቅ እህት። አሁን ስንታይ እኔ ታናሽ እመስላለሁ፣ ግን አንተ ገና 30 ዓመት ነው፣ እኔ 35 ነኝ። እንደ ታላቅ እህት እየተረዳሁህ ወንድሜ ህይወትህን ኑር፣ ህይወት ይቀጥላል። ከዚህ በኋላ አንተ ማግባት፣ መውለድ፣ መስራት፣ ሀብታም መሆን ትችላለህ። Future ብዙ ነገር ይጠብቅሃል የሚልክ አንድ ሴት ላይ ግግም አትበል። ህይወት ይቀጥላል የሚልክ የለም። ነገ ራሷ ለምናክ እኮ ትመጣለች። አንተ ትተህ ብትሄድ እኮ አንተ ሰርተህ ሀብታም ሆነህ ህይወትህን እየኖርክ ብታይ እኮ እሷ ለምናክ ትመጣለች። ዛሬ እኮ አንተ ሙጭጭ ስላልክ ነው እሷ እንደዚህ የኮራችሁ እኮ።
አብይ።
ይሄ አሁን ይሄ ወንድማችን አቤት።
ይሰማል። እስቲ ቆይ አንዴ ለወንድማችን የሆነ ነገር ልበለውና ያው እንትን ትለኛለህ።
አዎ ንገረው። ተመሳሳይ
እና ስምህ ያው ሙሐመድ ነው መሰለኝ። ይሰማል ሙዬ?
አዎ ይሰማል።
አዎ ወንድሜ ይሰማል፣ ይሰማል።
ትክክል። በቃ እሺ፣ እንደዛ ከሆነ እኔ አንድ ነገር የምነግርህ ያን ሶስታችንም አንድ አካባቢ ልንሆን እንችላለን። ያው ትንሽ በእድሜ እኔ ነኝ በለጥ የምለው መሰለኝ።
ቢሆንም ግን አንተ ፍቅር ማለት የዋህ ነው። ፍቅር ማለት ማዘን ነው። ፍቅር ማለት ማሰብ ነው። እኔም ማውቃቸው የሀገሬ ወንዶች፣ እኔም ማውቃቸው የሀገሬ ሴቶች እጅግ በጣም ያፈቀሩትን ሰው ያ ሰው እንኳን እንደሚወዳቸው እያወቁ ግን ከወንዱ ይምጣ ብላ የወደደችው ከወንዱ ይምጣ ብላ እንኳን እየጠበቀችው ወንዱ እጅግ ከማፍቀሩ የተነሳ እጅግ ካፈቀራት ከወደዳት ለማናገር የሚፈራበት፣ በእሷ ዙሪያ ያሉ ነገሮች ሁሉ እሷን እንዳይነኳት በቃ ለእሷ ክፉ ነገር እንዳይገጥም የሚያስብ፣ እሱን እንደምትጠላው እንኳን ቢያቅ ራሱ በቃ በምድር ላይ ከሱ ውጭ አስጠሊታ ነገር እንደሱ ክፉ ነገር የለም ብላ እሷ እያሰበች እሱ ግን ለእሷ ብቻ የሚያስብ ትክክለኛ ፍቅር እንደዛ ነው። እና አሁን ቪዲዮ አሁን እንትኖችንም አይቻለሁ፣ ቪዲዮዎችህንም አየሁና ቪዲዮዎችህንም አይቻለሁና አንዳንድ ቪዲዮዎች እንትን ያልካቸው በእሷ ዙሪያ ያሉ ዘመዶች የሚወዷትን ሁሉ እሷን ከወደድካት እሷ የምትወደውን ነገር ካጠፋህባት ይሄ ጥሩ አይደለም። እኔ አንድ ተሞክሮ ልንገርህ፣ ዝም ብለህ ያው ጊዜ ላለመውሰድ የማውቀው ታሪክ ነው። ትክክለኛ ሰውም የቅርብ ሰው የሆነ የኔ ጓደኛ የሆነ ነውና በስራ ምክንያት ሌላ ቦታ ይኖር ነበር። አጋጣሚ ሲሄድ ቤተሰቦቹ እንዲያገባ ይጠይቁታል። በቃ አሁን ዓለምህን ሳናይ አትመለስም ሲሉት የሆነ ልጅ መጣች፣ እዛች ጋር ተዋወቀ። እሷም ወደደችው፣ እሱም ወደዳት፣ ተጋቡ። ከተጋቡ በኋላ ጫጉላቸውን በስነ ስርዓት ጨርሰው ከዛም አብረው እየኖሩ ወደ እሱ ስራ ቦታ ለመሄድ ግን ፍቃደኛ አልሆነችም፣ አልተስማሙም። በቃ ይህን ነገር በሂደት እናስብበታለን፣ እንግባባለን ተባብለው ተነጋግረው እያለ አድረው እንደ ነገ እህቴን ሂጃ ያለሁኝ ከመሄዳችን ወደ አንተ ቦታ ከመሄዳችን በፊት እህቴን ሂጃ ያለሁ አለች። እንደዛ ከሆነማ ጥሩ ነው፣ እህትሽ እህቴ ነች፣ በሰብሽ በሰቤ ነው እንጂ ጁስ ገዝተሽ የሚያስፈልጋቸው ነገር አንዳንድ ስትሄጂ የምትፈልጊውን ነገር ብሎ ብር ሰጥቷት እሱ ወደ ስራ ሄደ። ከስራ ሲመለስ ግን ያን የሰጣትንም ብር አስቀምጣ እሱ የገዛላትንም ነገር አስቀምጣ ትሄዳለች። ስትሄድ ጎረቤት ያለ ሽማግሌ፣ ትልልቅ ሰዎች፣ የልጁ እናት ልጄ ልጄ ብለው ቢለምኗት ቢሰሯት በተአምር ብላ አዋርዳቸው ምን ብላ ሄደች። በኋላ ላይ ግን እናት በጣም ተጨነቀች። እናት በጣም ተጨነቀች። ልጁ በሌለበት ነው የሄደችው። ቅርብ ናቸው ሰዎቹ። በቃ እሱ በክብር ሂጂና የምታደርጊውን ነገር አድርገሽ በሰዎች ዘይረሽ ነይ ብሏት እሷ እንደዚህ ጠቅልላ ጓዟን ከሄደች ሲመጣ ሌላ ነገር ውስጥ ይገባብኛል፣ ይናደድብኛል፣ በሳጭብኛል ብላ እናት የምታነሳው የምትጥለው አጣችና ልክ ልጁ ሲደርስ ከቤት ወደ ውጭ ወጣች እናት፣ የልጁ እናት ማለት ነው። እቃ ሳይወርቅባት እቃ ወደቅብኛል በቃ ለማንሳት ትፈልጋለች። ከዛ ልጁ ተረዳው፣ አየ እቃዋ የለም፣ እናት ስትጨነቅ አየ። ምንም አላላትም። እማዬን ቤቱ በጣም ያስተጋባል ነው። ቤቱ በጣም እንትን ይላል፣ ቀሏል። የሆነ የሄደ ነገር አለ መሰለኝ፣ ነይ በቃ አትጨነቂ ምናምን ብሎ እንትን ሲላት እናቲቱ የበለጠ ደስ አላት። ያ ልጅ ግን ምንድን ነው ያደረገው? ቀጥታ ሄደ ቤተሰቦቹ ጋር። የዛም ቀን አላደርም። እንዴት ነው ምናምን ስል አይ አልፈልግም ብላለች። አዎ ካልፈለገችኝማ እኔ ጥያት ብሄድ ኒካዋ አመት 2 አመት ሊቆይባት ነው። ስለዚህ ነገ ሰው ፈልጉና ኒካዋን ላውርድላት ነው ያለው። ከዛም በኋላ ኧረ እንዴት አይሆንም ቀስ በሉ ምናምን ሲባል አይ እኔ ወደ ስራ ስለምመለስ ዳግመኛ በቅርብ የመምጣት እድል ስለማይኖረኝ አመት ብቆይ እሷ ኒካ ይዛ እዛ አትቀመጥም። ማግባት ካለባት ታግባ፣ የምትወደውን መቀመጥ ካለባት በነፃነት ትቀመጥ። እኔ ግን የእሷን ሴት ልጅ ነኝ፣ ሴት እህት አለችኝ፣ እናት አለችኝ፣ የእሷን ኒካ ይዤ አልሄድም ብሎ በራሱ ሂዶ በማግስቱ ሽማግሌውን ይዞ ሄዶ ኒካውን አውርዶ ወደ ስራው ሄደ። ከዛም በኋላ እሷ ብትለምን እሱ አይ መጀመሪያ አጥፍተሽዋል አለ። አሁንም አንተ ማድረግ ያለብህ ነገር እሷ ካልፈለገች በዛ አይነት መንገድ መሄድ ነው። ከዛም በኋላ የሆነ ቀን የሚቆጫት ቀን ይኖርና እሷ ራሷ ትጠይቃለች። ከዛ በዘለለ ግን እኔ እንደ ወንድምነት የምነግርህ አሁን ከፍቅር ጋር የተያያዘ አይደለም። አፍቅረን ስለምናቅ ያፈቀረውም ሰው ስለምናቅ ከልህም ጋር ሄደብህና
ላቋርጥ ቆይ መሰለኝ።
ጨርሻለሁ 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 ጨርሻለሁ። ከልህም ጋር እንትን ሆነብህና አሁን እንዳልከው እህታችን አሁን አንተ ታደርግልሃለች ይሄን ነገር አንዴ አንዴ ይሄን ነገር ታደርግልሃለች፣ ታሳካልሃለች።
የምጠይቅህ ጥያቄ ግን ያኛውን መጀመሪያውን እንደ እንትን ያዘው። የምጠይቅህ ጥያቄ ግን አሁን እሷ አንተ አስማማቻችሁ አስታረቀቻችሁ እንበል፣ እሷ አሻለች እንበል፣ ልጅቱ ከቤተሰቧ ጋር ያለህ ግንኙነት ከእሷ ጋር ያለህ
ሰዊ ልንገረው መሐመድ፣ ይሄ ሰውዬ ወታደር ነው እንድታቅ ፈልጌ።
እና እሷ ካስታረቀችህ በኋላ በእሷ ጥግ ገብተህ እሷን ብቻ ወድጄ አባትና እናቷን እጠላለሁ ማለት አትችልም። ነገ ተነስታ አባቷ ጋር ትሄዳለች። አባቷ ነው። አንተ አሁን አባቷ በምትለው አይነት ነገር ከሆነ እጥጥ ሙጥጥ አድርገህ ያለፈውን ነገር ረስቼ እሷ እሺ ካለችኝ እንደ ልጅነቴ ልጅ እንትን የሚለው ሳይሆን እንደ ልጅ ልጅ ሁኜ እኖራለሁ የምትል ከሆነ እናቴ አባቴ፣ አሁን እዚህ ጋር መናገር ያለብህ ነገር እኔ ሚስቴን ካገኘው ወዳታለሁ፣ ከወደደችኝ እናትና አባቷን እንደ እናትና እንደ አባቴ ያለፈውን ነገር ሁሉ ምንም እንዳልተፈጠረ ረስቼ ሚስቴን ይዤ እኖራለሁ። አይ ካለችም ደግሞ ወልደሃል። አንተ ደግሞ መቼም አትነጣጠሉም። አንተና እሷ ብትለያዩ ራሱ አትነጣጠሉም። ወልደሃል፣ ልጅ አለህ። በቃ የልጅ እናት ነች። የልጅቱ አባትም የልጅ አያት ነው። ስለዚህ ልጅም አያት ያስፈልጋታል፣ ሚስቴም አባት ያስፈልጋታል። ሰይጣን እንትን ብሎ በመሀላችን ገብቶ በአሁን ብንለያይም ብዙ ጊዜ ያሳልፈናል። ልጅ ሰጥታኛለች፣ ፍሬ አለ፣ ለልጃችን ስንል ሁለታችንም መኖር አለብን የሚለውን ነገር ይዘህ እዚህ ጋር 6000 ምናምን ሰው አለ። ከዚህ ውስጥ ስንት ቆንጆች አሉ፣ እጥፍ እጥፍ የሆኑ ማለት ነው። አይነ ጥላ የሚያስለቅቁ ማለት ነው።
እኔ ልዳረክ እያልኩ እኮ ነው ማሄድ ማንንም አልፈልግም ከጀሚላ ውጭ ወደ ውጭ አለ። ምን ላድርግ?
በቃ አሁን አንቺ አቢ አንቺ መግባት ያለብሽ ነገር በዚህ ሰበብ ገብቶ እንደው እሷ እሺ እንኳ ብትል አብረው ቢሆኑ የሆነ ነገር ቢያንስ እሷን ይዣለሁና አባቷ ጋር ምናምን የሚል መጥፎ ነገር ውስጥ እንዳይገባ፣ አንቺንም ሌላ እንትን ውስጥ እንዳይገባ። አንቺ የብዙ ሰዎች
አይ እኔ እንደዚህ አይነት ኃላፊነት አልወስድም። እንደዚህ አይነት ኃላፊነት አልወስድም እኔ።
በቃ እንደዚህ አይነት ስላለ እና አስብበት የለ ማለት ነው ወንድሜ። አመሰግናለሁ። በዛውም ያው እንግዲህ ይህችን ነገር አፍ እያደረጋችኋት እስኪ የጻፍኳትን አቢ አንቺ አስረጃቸው።
አዎ፣ ትናንትና አፋልጉኝ screen record ተደርጓል። በአፋልጉኝ screen record ኡ ለቀናት ጠብቀን ካልተገኘች ደግሞ ቪዲዮ እሰራላችኋለሁ እንደተነጋገርነው ትናንትና። እና እኔ ለጀሚላ እና ለእህትየው voice አድርጌላቸው ነበረ። ቆይ እሺ፣ ከመልሱ በኋላ አንተ ምንድን ነው የምታደርገው?
ለ family ዎቹ ወይም አሁን እሱ በተናገረ ነገር የምመልሰው ነገር ምንድን ነው? የእሱ አባት የኔ አባቴ ነው። ብዙ ነገር ሆኖልኛል። በነገራችን ላይ ልጁ ወዶ ቤተሰብ መጥላት አይቻልም። አንድ ማወቅ ያለብሽ ነገር ልጁን ወድጄ ቤተሰቧን ልጠላም አልችልም። በቃ በሸሪዓችን ምንድነው በቃ የሚስት አባትና እናት አባትና በቃ የኔ አባቴ ወይም እናቴ ማለት ናቸው። ገብቶሻል? ስለዚህ እንደማልጠላቸውም ያውቃሉ፣ እነሱምም በደንብ ያውቃሉ። እንደማን እንኳን መለያየት ቀርቶ ጥላቻ ከውስጥ እንደሌለ ያውቃሉ። በቃ አልኩሽ እኮ ጥግ ድረስ ገፍተውኛል እኮ አልኩሽ። እስካሁን ድረስ በጣም ጥግ ድረስ ተገፍቻለሁ። በጣም ጥግ ድረስ ገፉ ብዬ ግን እርምጃ አልወሰድኩም እስካሁን ድረስ። አሁን ግን እርምጃ ወስጃለሁ የምልሽ ከአቅሜ በላይ ነዋ። እኔ እንዲያብድ አልፈልግም። እኔ ጎዳና እንደወድቅ አልፈልግም። ልጄ እንድታይ አልፈልግም። ልጄም በጣም አባት ልጁን ይወዳል። የኔ ደግሞ ይለያል። በጣም ጥግ ድረስ ነው የምወዳት እኔ በጣም፣ እሷም በጣም። ስለዚህ እንደዚህ ብዬ እኔ የሆነ ቦታ የሆነ ነገር ወድቄ ልጄ ከምታየኝ በቃ ይፈንዳ ያለው ነገር በቃ መሆን አለበት እንጂ አንቺ አሁን ለዚህ risk መውሰድ አሁን አንቺ የሆነ ነገር ባድርግ የሆነ ነገር ምንም ነገር የለም። እውነት በአንቺ እሷን ካገኘኋት
እኔ ምን እያሉኝ መሰለ ሀቢባ፣ አንቺ አስታርቀሻት በኋላ ከተታረቁ በኋላ እቺን ልጅ የሆነ ነገር ቢያረጋት ሊና ጸጸቱን ትችዋለሽ ወይ እያሉኝ ነው።
እሷም አዳምጪኝ፣ እሷም እንደማላደርጋት ታውቃለች፣ 100% ታውቃለች። ምክንያቱም እኔ ባድርግ ብፈልግ እኔ ጋር እኔ እኮ እየረዳኋት ነበርኩ። ይኸው እኮ ለህር ስል አሁን አዳምጪኝማ፣ ለህር ስል ብር ነበር ከ account መተማ ሆኜ data የለም፣ መተማ ላይ በጁንታ የተዘጋ ነው፣ data የለም ኢንተርኔት ማለት ነው። እና ከ account ያለውን ብር እኔ ምናልባት እኔ የሆነ ቦታ እንትን ልልሻለሁና ብዬ በእሱ account transfer አድርጌ እልክልሻለሁ። አሁን ከፈለግሽ transfer አደረግኩኝ። ከዛ በኋላ ግን የሆነ በሶስተኛው ቀን በቃ ብር እየተሰጠ ይታለፋል ምናምን ሱዳኖች የኛ የኢትዮጵያን ብር ይወዳሉ የሚለውን ነገር ሰማሁና መልሰሽ አስገቢው አልኳት። እንደዚህ እያወራ እንዴት ነው እሷን የምጎዳት? እኔ እሷም ታውቃለች እንደማልጎዳት። አሁን ይህን እነሱ ያቀረቡት ምክንያቱም በደል የለ ማስተዳደር መጀመሪያ አልጎደለብኝ፣ አሁን አይደለም በፊት እነሱ point ነጥብ አድርገው መያዝ ያለባቸው ለሸሪዓ ወይም ለዳኛ ለህይወቷ ስጋት ነው የሚለውን ነገር ነበረ። ይህንም ጣለባቸው ከፍተኛ ፍርድ ቤት እኮ አንቺ አያት መጀመሪያ ያልሽባት ወረቀት በመሀላችን ምንም ጸብ ሳይፈጠር ትዳራችንን በሰላም እየመራን እያለ እኔም በማታለል 200,000 ብር በባህር ይዞ ሄዷል ያልሻት አያት የመጀመሪያው አላት። ስለዚህ ከአሁን በኋላ ምንድን ነው በእናንተ መሀል ጸብ የለም ማለት ብር ነበረ፣ ገንዘብ ነበረ ባልሽነ መሰረት ጸብ እኮ የለም አንቺ የጻፍሽ ነው አላት። ከዛ በኋላ ግን እንጂ እነሱ የራሱ ይችን ያሏት ለሽማግሌ የሚያቀርቧት ወይም ለዳኛ የሚያቀርቧት የሆነ ምክንያት ስለፈለጉ ነው እንጂ እኔ እርምጃ እንደማልወስድ ያውቃሉ። በስነ ስርዓት ያውቃሉ። 100% ያውቃሉ። እንዴት የልጁን እናት በአላህ እንዴት እንደዚህ ይባላል እንዴ? እኔ እኮ ክብሬ ማንነቴን ነው ያጣሁት ሁሉ ነገር በቃ ይሄ ነው ሀዲያ። ስለዚህ please ሀቢባ mute ነሽ፣ mute ነሽ፣ mute ነሽ።
Okay, sorry። ነገሩ በጣም ያስፈራል አልኩኝ። ብዙ ሰው እጅሽን አታስገቢ ይቅርብሽ፣ በኋላ አንቺ አስታርቀሻቸው ይቺ ልጅ ሊበቀላት ከሆነ እንደዚህ በግድ አብሬያት ካልሆንኩ ያለው አስታርቀሻቸው የሆነ ነገር ቢያረጋት አንቺ የህሊና ጸጸቱን ትችያለሽ ወይ እያሉኝ ነው።
በአላህ እሷን ጠይቀሻት፣ እሷን ጠይቀሻት አልኩሽ እኮ ይህን አትልሽም በእርግጠኝነት። ሀዲያም ራሷ ሀዲያ ነች እንደዚህ ያለችሽ እና ምን አለችሽ እሷ ወይስ ሀዲያ?
እኔ መልስ ጀሚላ ገና አልመለሰችም። እሺ ቆይ አንድ ነገር ልንገር። እሺ ከወደድካት ለምን ውሳኔዋን አታከብርላት?
የምን ውሳኔ?
ውሳኔ
ከኔ መለየቷ ነው።
አዎ ከአንተ መለየቷን ውሳኔ በቃ አልፈልግም ማለቷን ለምን አታከብርላት?
በጭራሽ አልፈልግም ያለችበት ምክንያት እኮ አለው። ምክንያት እኮ አለው። አልፈልግም ያለችበት ምክንያት
የተሻለ አገኘች።
የተሻለ አገኘች
ማለት ለምን አምነህ መቀበል አትፈልግም?
ይኸውልሽ ቁርአን ምን ያህል መሰለሽ፣ ከባሏ ላይ ሆና ሌላ ሰው ለማግባት ባሏን የተፈታች ሴት ወላሂ የውም የጀነት ሽታ አታገኝም። ራሱ እንኳን ይሄን ቀርቶ ማለት ነው። እኔ አላህ ይጠይቃት የውም ልቃም ያብይ አልኩሽ እኮ እሷን እኮ ምንም አልነካትም አልኩ። ታግባ።
ከአንተ ጋር ሆና እኮ አይደለም ሌላ ያገኘችው። እሱ አልበቃውም የምትሉ comment ላይ እንዴት ነው?
እና ከማን ጋር ሆና ነው? አሁንም እኮ የኔን ካላከሸዋል።
No፣ ሸሪያ ፍርድ ቤት አፋቷታል እኮ። ሸሪያ ፍርድ
ሸሪያ ፍርድ ቤት አይቻልም፣ ወላሂ አይቻልም። ኡስታዞችን ጠይቅ፣ አይቻልም። ሸሪያ ፍርድ ቤት ምንድን ነው? ለ3 ወር
አንድ ወንድ አልፈታም ካለ ለምሳሌ እሺ።
አዳምጪኝ። ሸሪያ ፍርድ ቤት የሚቀርበው ምንድን ነው? ሸሪያ ፍርድ ቤት ለ3 ወር የሚያበላት ካለ አንድ ነው። ሁለተኛ ነገር ሸሪያ ፍርድ ቤት ስትሄድ አንድ ሴት ልጅ ማህረኔ 4,000 ብር ይላለው ማህሩ 4,000 ሪያል እዛን እንደዛ ነበር መዲና ላይ ማለት ነው። የጣለችው ማህር መልሳ ሸሪዓ ፍርድ ቤት ትፈታ ይላል። ገብቶሻል? እንጂ ከመሬት ተነስታ ዝም ብላ ያለ ምክንያት ሸሪዓ ፍርድ ቤት ልታቀርብ አትችልም። ባል ማልሳድርሽ እኔ እንኳን መሀሬ ልጠይቅ ቀርቶ አልኩሽ እኮ ያለኝን ገንዘብ አልከፈልኩም ወይም ልብሴን አላወጣሁም። እኔ በዚህ ልክ አስቢው እንጂ ሸሪዓ ፍርድ ቤት ዝም ብሎ ከመሬት ተነስቶ እኮ መፍታት አይችልም። ምክንያቱም አንድ ሙስሊም በነገራችን ላይ ሸሪዓ ፍርድ ቤት አሕባሾች አሁን እንደዚህ ሊሆን አይችልም ጭራሽ። ብዙ ነገር እያደረጉ ነው፣ እየሞቱም ነው፣ እያየሽ ነው። ዳኞች እኮ ሸሪዓ ፍርድ ቤት ዳኞች እኮ ይገደላሉ እኮ፣ ገብቶሻል?
ማነው የሚገላቸው? ማነው የሚገላቸው?
አልሰማሽም? መርሳ ባለፈው ሰሜን ወሎ የተጋደለ የዛሬ ዓመት አካባቢ ሚስቱ ፈታበት።
ወላሂ አልሰማሁም።
ምንድን ነው ሚስትህን ለምን አፈታም አለው። ለምንድን ነው የምፈታው ስለው ፈትቻለሁ፣ ማታ ሄደሽ ማግባት ትችላለሽ አላት ዳኛው። የዛሬ 2 ዓመት ምናምን አካባቢ ነው።
አፋትቼሻለሁ አላት ዳኛው። ዳኛው አፋትቼሻለሁ፣ አሁን አንቺ ነፃ ነሽ አላት።
አፋትቼሻለሁ አይደለም ፈትቼሻለሁ፣ ማታ ሄደሽ ማግባት ትችላለሽ ሲላት እንኳን እሷ ማታ ልታገባ አንተ ማታ ከቤት አትገባም አለው። ገደለው ወዲያው። ይሄ ነው እንግዲህ። እኔ ግን አልገልም። ምን ብዬ
ለምን ሚስቴን አፋታከኝ ብሎ አዎ እያሉ ነው። አዎ ገሏል።
አዎ ወላሂ።
እንዴ ስለዚህ ነው እኮ የሚሰራው።
የሙሐመድ ሚስት ደግሞ አልኩሽ እኮ እኔ በህይወት እያለሁ ምንም ሳልበድል ህግ እሷም እንዳልተፈታች ታውቃለች። በነገራችን ላይ በአላህ የሚያምን ሙስሊም ሸሪዓ ተፈታ አይቻልም። ምክንያቱም አንድ ታሪክ ልንገርሽ። 6 ዓመት።